ማርያም ማርያም ራሷ ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሃል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
በዝናቡ መሃል ቀስተ ደመና አየሁ አየሁ። ያው ጥቁር ነገር ኮከብ ሰርቷ
አሁን እየተፈተነ አየዋ።
ያያት አያ በስልኩ ላይ ያት።
ኮከብ ማርያም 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 መጣች። ባይሉ ማርያም ማርያም።
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላሂ ራሷ።
ቲክቶክ ወላሂ መሀል ላይ ወላሂ። አረ ይገርማል። ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
እንግዲህ ቪዲዮን እንደተመለከታችሁት ነው። በጣም ብዙ ሰዎች ነው የተደመሙት በዚህ ተአምር ማለት ነው። እውነትም አጃይብ የሚያስብል ቪዲዮ ነው። ምናልባት የኦርቶዶክስ እምነት ተከታይ ብቻ ይህንን ነገር ቢናገረው የበለጠ ምንም ላያስደንቅ ይችላል። የራስን ሃይማኖት ከፍ አድርጎ ለማሳየት ሊመስል ይችላል። ነገር ግን እንግዲህ ኢትዮጵያ ውስጥ እንደሚታወቀው አሉ ከሚባሉ እምነቶች መካከል የኦርቶዶክስ እምነት እንዲሁም የሙስሊም እና የፕሮቴስታንት እምነት በብዛት የሚገኙበት ነው። ከሶስቱ እምነት ባሻገር ደግሞ ከጥንትም ጀምሮ የሚታወቀው የሙስሊም እምነትና የኦርቶዶክስ ተዋሕዶ እምነት ነው በይበልጥ በማህበረሰቡ ዘንድ ከፍተኛ ቁጥር ተከታይ ያላቸው እምነቶች ማለት ነው። እና አሁን እኔ እምነትን ላወዳደር ምናምን ሳይሆን እዚህ ጋር የገረመኝ ነገር የልጁ ድንጋጤ ነው። ያ ማለት ምንድን ነው? ሁሉም ሰው ከጥንት ጀምሮ እንደሚታወቀው እስላም ክርስቲያኑ ተከባብሮ የሚኖርባት ሀገር ነው ተብላ ነው የምትነገረውና ያንን በደንብ ያሳየ ነገር ስለሆነ ነው የሚያስደነቀኝ። እና ልጁ በጣም ከመደንገጡ የተነሳ ወላሂ ማርያምን የዋት ነው ያለውና እውነት ለመናገር እጅግ እጅግ በጣም የሆነ የእሱ ቃል ለእኔ ለየት ያለ ስሜት ነው የፈጠረብኝ በውስጤና እስኪ ውድ ተመልካቾችን በዚህ ቪዲዮ ዙሪያ ምን ትላላችሁ? ለማንኛውም አንዱ የአንዱን እምነት አክብሮ የሚኖርባት ኢትዮጵያ ይቺ ናትና ይቺን ኢትዮጵያ ወደፊትም ብናስቀጥል መልካም ነው እላለሁ። ያው በተወሰነ መንገድ አንዳንድ ጊዜ የምናያቸው ክፍተቶች አሉ። አንዱ የአንዱን ሃይማኖት የሚወቅስበት፣ የሚሰድብበት፣ የሚያጥላላበት እንዲሁም ዝቅ አድርጎ የሚያይበት እና ያ ደግሞ የትም አያደርሰንም እና ከጥንትም ጀምረን ተዋደን ተከባብረን የምንኖርባት ኢትዮጵያ ወደፊትም እንድትቀጥል ይህ ቪዲዮ አንዱ ማሳያ ነው ብዬ አስባለሁ። እናንተ ይህንን ቪዲዮ ስታዩ ምን ተሰማችሁ? በቪዲዮ ዙሪያ ያላችሁን ሀሳብ አስተያየት ከስር ጻፉልኝ። የእናንተው ሌላ ነበርኩ። መልካም ጊዜ።
እግዚአብሔር ሲሰራ እንግዲህ እንደዚህ ነው። ይህ የፕሮቴስታንት ሐዋርያ ሐዋርያው ዳንኤል ይባላል። በአዳራሻቸው ስላለ ውሸትና በህዝቡ ላይ ስለሚሰሩት የውሸት ድራማ በራሱ አንደበት ሲናገር ትሰሙታላችሁ። ኦርቶዶክሳውያን ይሄንን ቪዲዮ share፣ copy link፣ like በማድረግ ለብዙዎች እንዲደርስ እንድታደርጉልኝ እንዲሁም አካውንቴን follow ያላደረጋችሁ follow እንድታደርጉኝ እጠይቃችኋለሁ። ወደ ቪዲዮ ልውሰዳችሁ።
ገናኘች መገለጥ ላይ ብዙ ተሳስቻለሁ። ፈውስ ላይ በጣም ብዙ ተሳስቻለሁ። በተለይ አንድ ጊዜ የማስታውሰው ነገር ታምረኛ የሆነ ነገር ነው። ልጅቷ ልታጸልይ ነው የመጣችው። አክስቷ ይዛት መጣለች። ለልጅቷ ልታጸልይ እናቷ ሞታለች። የልጅቷ ዳንኤል ጸልይላት ስትለኝ ምን ስል ስለ እናቷ ስትለኝ እጇን ያስኩና እግዚአብሔር ሆይ በህይወት ተገናኘች ጌታ ይለኛል አልኩ። በቃ ጌታ ይለኛል ታገኛታለች፣ የገና ልጅ ልጅሽን ታያለች ምናምን አልኳት። ልጅቷ ዘለለች፣ ጨፈረች። ያቺ አክስቷ እንደ ሞተች ታውቃለች። ውይ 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 አለች። ከዚ በኋላ ልጅቷን ይዘን ማለት ተለያየን። ተደወለልኝ ማታ ላይ እቺው ሴትዮ አክስቷ ማለት ነው። ዳንኤል ና ምንድን ነው ሲል ዛሬ ካደረች ጥሩ ስለማይሆን እናቷ ሞታለች አለች። መቼ ነው የሞተችው አልኳት። እንግዲህ ለማስነሳት ነው። መቼ ነው የሞተችው? ወር ከምናምን ሆኗታል አሉ። ኧረ እባክሽ አዎ ችግር የለም። ለልጅቷ ቀስ ብዬ ይኸውልሽ፣ ምን ነው ዳኒ ድናለች አይደል? በቃ የልጅ ልጄን ታያለች አይደል? እውነቱን ልንገርሽ፣ በቃ ሞታለች። እኔ ነኝ ቀባጥሬ ቅጩን ወቂ፣ እኔ ነኝ የቀባጠርኩት። ይልቁኑ ነገ ተነስተሽ ወደ አገር ቤት መሄድ ከቻልሽ ወደ አገር ቤት ሂጂ፣ የሚያስፈልገውን ነገር እናደርጋለን። በቃ ተረጋጊ፣ ተረጋጊ። ጉባኤ ላይ ነው ያወራሁት። ስለዚህ ወኔ የማያስነሳን ነገር የለም።
በጣም እውነት ላይሆን ይችላል።
ስለዚህ ላይሆን ይችላል። ይዶም ማለት ቅን ሁን ማለት ማን after all እግዚአብሔር ከወጣ እኮ ባዶ ነህ። ስለዚህ ብዙ ስህተቶች አሉ። በፈውስ ይሄ ሰው ይድናል ምናምን ብዬ አውርቼ ከዛ በኋላ ይድናል አሁን ብዬ ተኝቼበት ምናምን ፖሊስ እንዳልጠራ ተብያለሁ። ሰው ላይ ተኝቼ እንደ ኤልያስ ብዬ
ሳይሆን ይቀራል።
የሞተ ሰውም አለ። ሞቶ ተጠርተን ይነሳል ብለን 4 ቀን አቆይተን። ስለዚህ እውነተኛው ነገር we do mistake.
ክስህ ምንድን ነው? እንትን የሚል ክስ ነው የከሰስከው። የመጀመሪያው ክስህ ምንድን ነው? እንትን የሚል ክስ ነው የከሰስከው። ሌባ አልከው ነው ያልከው። ሌባ ነው፣ አለቀ። ሌባነቱን እኮ አረጋግጫለሁ በማስረጃ። የሰው ዜማን የወሰደው፣ የሰው ጽናጽልም ምንም መቋሚያውንም ምናምን ወስዶ እንዴት ድንግርግር እንዳሉ ተመልከት። ከበሮ አመታት አይችሉ፣ ስርዓት የሌላቸው 15 16 ዓመት ጴንጤ ከሆነ 16 ዓመት የሞላው ሰውዬ የሰው ከበሮ ጎትቶ እየደለቁ ሰው ለማናደድ ኢየሱስን አከበርኩ ብሎ ነገር የለም። ኢየሱስ የሆነ ሰው አናደህለት የሚከብር አምላክ አይደለም። አለቀ አለቀ። ይሄ ሌብነት ይባላል። ሌብነቱ ደግሞ ተጋልጧል። እንዳልኩ በጣም የተሳካ ፕሮግራም አልነበረም ትዝታው ያደረገው። እነዛ ዘልዛላ ባሌት አለ ምናምን የሚሉ ዘልዛላ ሴቶች እዛ ውስጥ ልክ ጆኒ ራጋ እንዳዘጋጀው ፕሮግራም አብሮ ለመደነስና ስጋዊ ፍላጎታቸውን ለማርካት የተሰባሰቡ ዱርዬዎች አዳራሹ ሰፍቷቸው ወደዛ ወደዚህ ሲምነሸነሹበት ነው ያደሩት። በዛ የእግዚአብሔር መንፈስ ከብሯል ብላችሁ የምታስቡ ቂሎች ከሆናችሁ ተሳስታችኋል። መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ የሰላም መንፈስ እንጂ የሁከት መንፈስ አይደለም። ሁከት ባለበት የሰላም መንፈስ እግዚአብሔር የለም። እውነቱን ልንገራችሁ፣ ሁከት አሁን በቡድን ስለምታስቡ በመንጋነት ስለጠበባችሁ የምነግራችሁ መልእክት ኦርቶዶክስን እያስደሰትኩ እናንተን ለማናደድ ይመስላችኋል። እኔ እዚህ ጋር ያሉት እነ ደምረው በፕሮቴስታንት ባሉ ጊዜ፣ እነ ተሜ ፕሮቴስታንት ባሉ ጊዜ ከምቀርባቸው በላይ ዛሬ አልቀርባቸውም። ስልክ አልደዋወልም ከእነዚህ ወንድሞች ጋር። በድብቅ የማናገረው ኦርቶዶክሳዊም የኦርቶዶክስም ሰው የለኝም። ከሚያስተምር ሰው እዚህ ውስጥ ካለም ሚዲያ ላይም ካለው ከሚዲያም ውጭ ባለው የማንንም ይሁንታ የማንንም ጭብጨባ ለመቀበል የተዘጋጀው ልጅ አይደለሁም። ግን አንድ እውነት አውቃለሁ። ማንንም ሰው ወንጌል አያበሳጨውም። ወንጌል ማንንም ሰው አያበሳጨውም። በተለይ የኦርቶዶክስ እምነት ተከታዮችን ወንጌል ያበሳጫቸዋል ብላችሁ ድራማ የምትሰሩ የእኛ ቤት ድራማ ሰሪዎች እንዳትሳሳቱ። ወንጌል አያበሳጨውም። የሚያበሳጨው approach ነው። የሚያበሳጨው አቀራረብ ነው። ባለፈው ነግሬያችኋለሁ። ኢየሱስ ለሐዋርያቱ ትእዛዝ ሲሰጡ በየመንደሩ ሂዱ ወንጌል ስበኩ አላቸውና የደረሳችሁበት ቤት ሰላም ለዚህ ቤት ይሁን ብላችሁ ግቡ አለ። ሰላማችሁን ከተቀበሉ ሰላማችሁ ይበዛላቸዋል፣ ለነሱ ይሆንላቸዋል። እዛ ቤት ግቡ፣ ብሉ፣ ጠጡ፣ ወንጌል መስክራችሁ ውጡ አለ። ካልተቀበሏችሁ ግን ሰላማችሁ ይመለስላቸዋል። የማን ሰላም? የሰጣችኋቸው ሰላም ለእናንተ ይሁን ብላችሁ ያካፈላችኋቸው ሰላም ይመለስላቸዋል አለ። አለቀ። ወንጌል ሰላም ለእናንተ ይሁን ብላችሁ የሚጀምሩት የሰላም መልእክት እንጂ አንኳኩታችሁ ጸብ በደላላ የምትሆኑበት የአምባጓሮ መድረክ አይደለም። መልእክታችሁን ኢየሱስን ጠልተው ካሳደዷችሁ ልክ ነው፣ ተሰደዱ። መልእክታችሁን ጠልተው አላስቀምጥ ካሏችሁ ልክ ነው። አሁን ኦርቶዶክሳውያን የትዝታው ሳሙኤል መዝሙር መልእክቱ አይደለም ያናደዳቸው። ለዛ ደግሞ ማሳያ በጣም ብዙ መዝሙሮች አላቸው ኦርቶዶክሳውያን የኢየሱስን ጌትነት፣ አምላክነት፣ የከፈለውን መስዋዕትነት፣ የተወለደበትን ምክንያት፣ የመጣበትን ዓላማ፣ ቸርነቱን፣ ደግነቱን፣ ምሕረቱን፣ ገናናነቱን፣ ታላቅነቱን፣ በዙፋኑ የተቀመጠ ብቸኛ አምላክ መሆኑን ይሄ ሁሉ የሚያወሳ በጣም ትልቅዬ መዝሙሮች አሏቸው። ከኦርቶዶክሶች ናና እምዬ ማርያም ብቻ የሚሉ ለማስመሰል በዛ ደግሞ የራሳቸውን account ለመሙላት የሚንተፋተፉ ኦርቶዶክስ ቤት ነበርን የሚሉ ከትዝታና ከትውስታ መፋታት ያልቻሉ በቃ ትናንት ውስጥ ታንቀው የኖሩ ሰዎች አሉ።
አሁን በርቶልናል ካላችሁ ከጨለማው ምን ታደርጋላችሁ? ኦርቶዶክስ እያለን ጨለማ ነበረ ውስጡ ምናምን ካላችሁ በራልን ወዳላችሁት ለምን አትሄዱም? ጨለማ ውስጥ ያለውን ለምን ትናፍቃላችሁ? በቃ ዓለም ውስጥ ያለውን ለምን ትናፍቃላችሁ? ለምሳሌ እኔ አሁን በራልኝ ብዬ ነው የወጣሁትኝ። ከየት ነው የወጣሁትኝ? ከጫት ቤት ነው የወጣሁትኝ። ከአረቄ ቤት ነው የወጣሁትኝ። ከመጠጥ ቤት ነው የወጣሁትኝ። እስቲ የሺሻው ዕቃ ብዬ መቼም አምጥቼ ለእግዚአብሔር ክብር ልጠቀምበት ስል ሰምታችሁ አታውቁም። በቃ ለምን ጨለማ ነው ብያለሁ። ህይወቱ ጨለማ ነው፣ ኑሮ ጨለማ ነው። ትናንት የነበርኩበት ብያለሁ። ትናንት የነበርንበት ጨለማ ነው፣ እግዚአብሔር የለበትም፣ እግዚአብሔር አይመለክበትም የምትሉትን ጉዳይ ለምን እየጎተታችሁ ታመጣላችሁ? አለቀ አለቀ። ባለፈው አንድ ልጅን ጠይቄ ነበር። አሁን ወርዷል። ምን ብዬ ጠየቅኩት? መቼም የአንድ ወንጌላዊ አማኝ በጤነኛ አእምሮ የሚያስብ ጥላቻ ውስጥ የሌለ በመንጋነት ያልጠበበ ሰው አንድ ጥያቄ መመለስ አለበት። ለማርያም፣ ለገብርኤል፣ ለሚካኤል መዘመር ለጣዖት መዘመር ነው ሲባል፣ አዎ ለጣዖት እንደ መዘመር ነው። ለፍጡራን መዘመር የጣዖት አምልኮ ነው። ለአንድ ፕሮቴስታንት ሰው የጣዖት አምልኮ ከሆነ ለጣዖት የተሰዋውን አምጥተህ ለምን ለእግዚአብሔር ትሰዋለታለህ? አለቀ። ለማርያም መዘመር ጣዖትን እንደ ማምለክ የምትቆጥር ከሆነ ለማርያም የተዘመረ ለኢየሱስ ለምን ትዘምራለህ? ይሄ logical የሆነ ጥያቄ ነው የጠየቅኩ። ይህን መመለስ በማትችልበት ጠባብነት ውስጥ ነው እንግዲህ እየዘረፍኩ እግዚአብሔርን ላክብረው የምትለው። እግዚአብሔር የሌቦች አምላክ አይደለም። እግዚአብሔር ጻድቅ ነው። ዜማን የሚሰጠው፣ ግጥምን የሚሰጠው፣ መዝሙርን በሌሊት ይሰጠኝ ብሎ መጽሐፍ ቅዱስ የተናገረው ይሄ ነው። መዝሙረኛው ዳዊት መዝሙርን በሌሊት ሰጠኝ ብሎ አየ። የመዝሙረኛው ዳዊት መዝሙሮች ትንቢት ያለባቸው ዝማሬዎች እግዚአብሔር በሌሊት የሰጠው እንደሆነ ነግሮናል በመዝሙር ውስጥ። ስለዚህ መዝሙር መቀበል ያቆሙ፣ ዜማ የነጠፈባቸው፣ ግጥም የደረቀባቸው፣ ትናንትና በዜማቸው ውበት የሚታወቁ፣ እኔ ልንገር፣ አሁን ትዝታው ሳሙኤል በፕሮቴስታንት በዘማሪነት አይታወቅም። ለዚህ ነው መዝሙሮቹ ከ100,000 እንኳን የዘለለ እይታ የሌላቸው። የመጀመሪያው ክስህ ምንድን ነው?
ይህ የምታዩት ሰው የቀድሞ የሳውዝ አፍሪካ ታዋቂና ዝነኛ ሀሰተኛ ነቢይ የነበረ ሰው ክፉ ስራው ተጋልጦ እስር ቤት ውስጥ ገብቶ ከዛ ሲወጣ አሁን ላይ ጥሩ የሚባል የክርስትና ሕይወት ላይ ይገኛል። ነገር ግን በባለፈው ዘመኑ እንዴት አድርጎ በጥንቁልና ሰዎችን ያስት እንደነበረና እንዲሁም ደግሞ አሁን ላይ ያሉ ታዋቂ ሀሰተኛ ነቢያቶችና ፓስተሮች በምን አይነት ጥንቁልና ውስጥ እንደሚያልፉ እያጋለጠ ይገኛል። Church Mafia የሚልም መጽሐፍ ጽፏል። እንግሊዝኛ የምትችሉ ሰዎች ገብታችሁ ማንበብ ትችላላችሁ። ነገር ግን ካደረጋቸው ዋነኛ interview ዎች መካከል አንዱን በትንሹ ተርጉሜላችኋለሁ። ተከታተሉ።
ስሜ ማካዶ ስንቱሙሪ ራምቡራ ይባላል። የግዛቷ መሪ ማካዶ የልጅ ልጅ ነኝ። ያደግኩት በክርስቲያን ቤተሰብ ነው። ሁለቱም ቤተሰቦቼ ፓስተሮች ናቸው። Bible college ገብቼ ቴዎሎጂ አጥንቻለሁ። በዚያን ጊዜ እውቅናን ሳይሆን ወንጌልን የመስበክ ፍቅሩ ውስጤ ነበር። የሶስተኛ ዓመት ተማሪ እያለሁ ልቤ ተለወጠ። ቤተ ክርስቲያን በፕሪቶሪያ መጀመር አለብህ የሚል ውስጤ ሐሳብ መጣ። በዚያን ጊዜ በመስበክ ሰዎችን ወደ ቤተ ክርስቲያን እስባለሁ የሚል ዓላማ ነበረኝ። በራሴ ችሎታ ላይ ተደግፌ መናገርና መስበክ ስለቻልኩ የቤተ ክርስቲያንን ወንበሮች በሰው የምሞላ መሰለኝ። ግን እንደዚህ አልሆነም። ያኔ ነው ችግር የመጣው። የሌሎችን ministry ሳይ ብዙ ህዝብ ይጎርፋል፣ በሰዎች ተጨናንቀዋል። እዚህ ትክክል ነው ያልኩትንና Bible college የተማርኩትን መጾም አለብህ፣ መጸለይ አለብህ፣ በቅድስና መኖር አለብህ፣ ሁሉንም አደረግኩ። ውጤቱ ግን እንደጠበቅኩት አይደለም። ከዚያም ምን እንዳደረግኩ ታውቃለህ? ታዋቂ ሰባኪዎችን ለመጋበዝ ወሰንኩ። ስብከቱ እንደ እግር ኳስ ፍልሚያ ውድድር ሆነ። ውጤቱ ከላይ ከፍታ ላይ ያሉ አሉ፣ መካከለኛ ላይ ያሉ፣ ዝቅተኛ ላይ ያሉ አሉ። እኔም ከታች እንደሆንኩ ገባኝ። ምንም ያህል ብጸልይ ብሰብክ ማንም የማያውቀኝ ማንም ያልሆንኩ ነኝ። ከዚያም ከነዚህ በ ministry ስም ካላቸው ጋር ግንኙነት ጀመርኩ። የሚደረገውን ሁሉ እየከፈልኩ ጓደኝነትን ከነሱ ገዛሁ። ጋብዣቸው ሲመጡም ለመጀመሪያ ጊዜ ቸርቹ ሲሞላና በህዝብ ሲጨናነቅ አየሁ። ከዚያም የፉክክር መንፈስ ውስጤ ገባ። የሁሉ center ና የበላይ እኔ መሆን ፈለግኩ። ሰዎች ሁሉ መነጋገሪያ እንዲያደርጉኝና ዝናና እውቅናን እንዳገኝ ፈለግኩ። ያኔ እኔ ያልተረዳሁት ትዕቢት ሞላኝ። በጣም ትልቅ መሆንን ፈለግኩ። ከሳውዝ አፍሪካ ውጪ ግንኙነቴን ከናይጄሪያዎች ጋር አጥብቄ ያዝኩ። ከዚያም ያላቸውን ስኬት፣ ትልቅ ስምና ዝና፣ ሀብታቸውን፣ የሚነዱትን ትልልቅ መኪና ሳይ፣ ያላቸውን ስልጣንና የቸርቾቻቸውን ትልቅነት፣ እያንዳንዱ ትልቅ ስም አላቸው። ስለዚህ ከነሱ ጋር በመጣመር ከፍ እንደምል ተረዳሁ። አንዱን የናይጄሪያ ነቢይ ይህንን እናንተ ያላችሁን ኃይል እኔም እፈልጋለሁ፣ በዚህ ኃይል እንድትሞላኝና እንድትቀባኝ ብዬ ጠየቅኩት። ልክ መጽሐፍ ቅዱስ እንዳለው ኤልሳህና ኤልያስ አንዱ አንዱን ሲያገለግል የእነዚህን ሰዎች ጫማ መጥረግ፣ የእነሱን መኪና ማጠብ፣ መጽሐፍ ቅዱሳቸውን በመሸከም እነሱ ላይ ያለውን ወደ አንተ ይመጣል። አሁን የተገለጠልኝ ይህ ነው እኔን ያደቀቀኝ። ስትቀርባቸው ሙሉ ሕይወታቸው በኃጢአት የተሞላ ነው። እደግመዋለሁ። እነዚህ ታዋቂና ኃይለኛ የሚባሉ ነቢያቶችና ፓስተሮች ከሩቅ ሲታዩ ጥሩና የተከበሩ ናቸው። ነገር ግን ጠልቀህ ስትቀርባቸው ይሰክራሉ፣ ከብዙ ሴቶች ጋር ይተኛሉ፣ ይገለሙታሉ። ከዚያም ፑልፒቱ ላይ ቆመው እሳት እሳት እያሉ ይሰብካሉ። ምን አይነት እሳት እንደሆነ አላውቅም። ሰዎች ይጮሃሉ፣ ይወድቃሉ። ያኔ ነው የጠፋሁት። በጣም ቀረብኳቸው። የእነሱን ህይወት መከተል ጀመርኩ። እነዚህ ሰዎች እኛ የምናመልከውን አምላክ አይደለም የሚያገለግሉት። እኛን ለመሆን ከፈለክ ናይጄሪያ ልንወስድህ ግድ ነው አሉኝ። መልካም ሴት የሆነች ሴት አግብቼ ነበር። በእሷ ጥንካሬ ባይሆን ተፋትቼ single father እሆን ነበር። በጣም ታግሳ አለፈችኝ። ፓስተር ነኝ፣ ነገር ግን ከብዙ ሴቶች ጋር እተኛ ነበረ። ህይወቴ ጥሩ አልነበረም። በቤተሰቤና በአባቴ ቤት እፍረትን አመጣሁ። ይህ ነው የሆነው። በዚያን ጊዜ ማንም ሰው በትክክለኛው የእግዚአብሔር መስመር እንዲያስገባኝ አልፈልግም ነበር። በዛ አላበቃም። ናይጄሪያ ለመሄድ ወሰንኩ። በደንብ አስታውሳለሁ። ናይጄሪያ ከመሄዳችን በፊት ሳሙና ነው church ከመግባት በፊት ተጠቀመው ብለው ሰጡኝ። በዚያ አላበቃም። ናይጄሪያ ለመሄድ ወሰንኩ። በደንብ አስታውሳለሁ። ናይጄሪያ ከመሄዴ በፊት ሳሙና ብለው ሰጡኝና church ስትሄድ ተጠቀመው አሉኝ። በፕላስቲክ ውስጥ የነበረው ደም ነበረ። በጣም የሚሸት ነበር። ቅዳሜ ምሽት 12 ሰዓት በሰጡኝ ደም ሻወር ወስዳለሁ። ቅዳሜ የሌሊቱ አጋማሽ ላይ ተነስቼ ሳፋ አመጣና ውሃ ሞልቼ ውስጡ ገባለሁ። ሻወሩን የምጀምረው በራሴ ላይ ነው። Destiny ያለው እዛ ላይ ነው ብለውኛል። የራሴን ቆዳ ዙሪያውን በደሙ እያሸሁ ሊሆንና ማየት የምፈልገውን እናገራለሁ። ጭንቅላቴን ዙሪያውን እያሸሁ ደጋግሜ ሰዎች እንዲወድቁ ፈልጋለሁ፣ ሰዎች እንዲወድቁ ፈልጋለሁ፣ ሰዎች እንዲወድቁ ፈልጋለሁ እላለሁ። ያንን ጥንቆላ አከናውኜ ጠዋት church ስመጣ ታውቃለህ፣ church ስትሄድ በጣም ዘግይተህ ነው የምትሄደው። ሲያመልኩና ሲጸልዩ በዛ አትሆንም። እዛ ተገኝተህ አብረህ አትጀምርም። ምክንያቱም ከዚያ ጥንቆላ ጋር ስትገናኝ ከክርስቶስ አካል ጋር አትገጣጠምም። ስለዚህ ዘግይተህ መሄድ እንደሚገባህ ይነግሩሃል። ያኔ ነው በኃይል ወደ ውስጥ የምትገባው። ስለዚህ የ church አገልግሎት ከመጀመሪያው ጀምረህ በዚያ አትገኝም። እናም ስመጣና መኪናዬን ፓርክ ሳደርግ ፓስተር እዚህ ነው ብለው ይዘምራሉ፣ ይጮሃሉ፣ ይደሰታሉ። ስገባም ያጨበጭባሉ። በደም ታጥቤ መምጣቴን አያውቁም። የእግዚአብሔር ሰው ይሉኛል። ነገር ግን በመካከላቸው ሳልፍ በእርኩስ መንፈስ መሞላቴን አያውቁም። ፑልፒቱ ላይ በኃይል ተገፍቼ የምቆመው አርፍጄ ስመጣ ነው። ቆሜ ማይክራፎኑን ሳነሳና መጸለይ ስጀምር ንካቸው፣ ንካቸው፣ ንካቸው ስል ምን እንደሚሆን ታውቃለህ? Usher ኦች የት ናችሁ? ተንቀሳቀሱ፣ ፍጠኑ፣ ፍጠኑ እላለሁ። በ2 ደቂቃ ውስጥ ሰዎች መውደቅና መጮህ ይጀምራሉ። ይህ ሁሉ ሲሆን በልቤ ውስጥ wow፣ ይህ የደም ሳሙና ይሰራል እላለሁ። ይህ ሁሉ በቤተ ክርስቲያኑ ሲሆን፣ በክርስቶስ አካል ላይ ሲሆን ይህ የእግዚአብሔር ኃይል ነው ብለን እናምናለን። ነገር ግን ይህንን ምስክርነት ለምትሰሙ ሁሉ የምነግራችሁ ያለፍኩበትን ነው። ይህ የእግዚአብሔር መንፈስ አይደለም። ይህ ሁሉ ነገር ሲሰራ አየሁ። ዘይትም ሰጡኝ። ዘይቱን ከፍቼ ወደ አፌ አስጠግቼ ማግኘት የምፈልገውን ነገር ሁሉ እናገራለሁ። ናይጄሪያ ከመሄድ በፊት ያንን አደረግኩ። ናይጄሪያ የሄድኩ ሰዓት ያስቀመጥኩትን ገንዘብ ሁሉ ያዝኩ። ምክንያቱም እዛ ለሚወስደኝ የናይጄሪያ ፓስተር መክፈል ይጠበቅብኛል። ወደ ተዘጋጀው የአምልኮ ስነ ስርዓት የሚካሄድበት ቦታ ስንደርስ ከተለያዩ ዓለማት የተሰበሰቡ ነቢያቶች፣ ሰባኪዎችና ፓስተሮች በዚያ ቤተሰባዊ የጥንቆላ አምልኮ ስነ ስርዓትን ታድመዋል። ያንን ኃይል የሚያገኙበት ቦታ ነው። በማግስቱም ጠዋት ወደ ገጠር ሄድን። እዛ ስንደርስ ኢንፋ ለሚባለው አስተዋወቁኝ። ኢንፋ በናይጄሪያ የሚመለክ አማልክት ነው። አጋንንት መንፈስ ነው ብዬ ጠራዋለሁኝ። እነሱ ኢንፋ ይሉታል። የኢንፋ ቄስ የሚባሉት የሆነ አምልኮ ስነ ስርዓት አካሄዱና አንዳንድ ትንቢቶችን በእኔ ላይ ተናገሩ። ፍየልና ዶሮ እንድበላ ከተደረግኩ በኋላ ቃል ኪዳን ፈጸምኩ። በትልቅ በርሜል ውስጥ ውሃ አፍልተው የሚፈላውን እንፋሎት በእጄ ከነካው በኋላ አንስተው የሚፈላው በርሜል ውስጥ ከተቱኝ። የሚፈላው በርሜል ውስጥ ድንገት እግሬ ሲነካ ውሃው ቀዝቃዛ ሆነ።